ሰላም፣ እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። ሽንኩርት ሳይሸት ቀይ ሽንኩርት እንዴት እንደምናዘጋጅ ነው ማሳያችሁ። ሽንኩርቱን ልጬ እንደዚህ ተለቅ ተለቅ አድርጌ ከትፌ አዘጋጅቼዋለሁ። ታጥቧል። ይሄንን አሁን ወደ oven ነው የምናስገባው። Oven ውስጥ ለማስገባት የሚያስፈልገኝን እቃ እንደዚህ ትሪ ነገር ዘርጋ ያለ ነገር አዘጋጅቻለሁኝ። እኔ ቀዳዳ ቀዳዳ አለው፣ ውሃ እንኳን ቢኖረው ወደ ታች እንዲወርድ ከስር ሌላ እቃ አድርጌበታለሁ። እንደዚህ አድርጌ ለመጀመሪያ ጊዜ ነው ልሞክረው ብዬ እንትን ያልኩት። ይሄንን አሁን ድርድር አድርጌዋለሁኝ እና የተወሰነ ትንሽ ዘይት አደርግበታለሁ ድርቅ እንዳይልብን። እንዲሁም አንዳንዴ ሽንኩርትን በዘይት ስናቁላላውና ባዶውን ስናቁላላው እኩል አይደለም የሽታ መጠኑ። እንደዛም ጥሩ እንዲሆንልኝ ስለፈለግኩኝ እስቲ ያው ለመሞከር ስለሆነ ውጤቱን ደግሞ በጣም ተደስቼበታለሁኝ ሞክሬው። ይሄንን ከ30 ደቂቃ ያህል እስከ 40 ደቂቃም ያህል ነው የቆየው። እንደዚህ አይነት ሆኖ ነው የወጣው። ውሃ ብዙ አልወጣውም፣ በስሏል። በተለይ አሁን ሽንኩርት ከትፈን ጥሬውን ፍሪጅ ውስጥ ብናረገው፣ ቤት ውስጥ ብናረገው ሽታው በጣም ነው ተጋኖ የሚወጣው፣ ሁሉን ቤት ሁሉ ያሸትብናልና እንደዛ እንዳይሆን ይሄን ያህል ብስለት ካለው ይሄንን በደንብ ፈጨዋለሁኝ እንደዚህ አድርጌ። ያው ሽንኩርት ስናበስል ሽታን የሚቀንስልን ነገር ጎን ለጎን ብናደርግ፣ በውሃ አድርገን ሽንኩርቱን በምናበስል ሰዓት የሻይ ቅመሞች ጨምረን አብሮ ቢንተከተክና ያ እንፋሎቱ የሚወጣው ሽታ ቤታችን ውስጥ የሽንኩርቱ ጠረን እንዳይቆይ ያደርገዋል። በዛም መልኩ እንደዛ መጠቀም እንችላለን። Diffuser ም የተለያዩ ጣዕም ያላቸው essential oil ኦች አሉ። እነሱንም አድርገን እንደዛ መጠቀም እንችላለን። ይሄኛው ግን እኔ ምንም አይነት ነገር አልተጠቀምኩም። ምንም አይነት ሽታም ቤት ውስጥ የለውም። ይሄንን እንደዚህ በዚህ መልኩ እንግዲህ የበሰለ ሽንኩርት ነው በቃ አሁን የምናየው። እንደዚህ አድርገን በጥሩ ሁኔታ እንደዚህ አዘጋጅቼዋለሁ። በጣም ነው የተደሰትኩት የእውነት ለመናገር። ሞክሩትና አንደኛ ቆመን ረጅም ሰዓት አናማስልም፣ እሳት ላይ አንቆይም፣ እዛው ነው የሚበስልልን። ይሄንን በምንፈልግበት ጊዜ እያወጣን መጠቀም እንችላለን። Frozen ውስጥም አድርገን ማቀዝቀዣ ውስጥም ከላይ አድርገን ብንጠቀመው ለረጅም ጊዜ መጠቀም እንችላለን። በቃ የበሰለ ሽንኩርት ነው ይሄ አሁን የምናየው። ስንሰራም ብዙ እሳት አይፈልግም። የምንፈልገውን ነገር በርበሬውም ቀይ ነገር የምንሰራ ከሆነ ጨምረን አብረን ወዲያው ነው እንጂ ሽንኩርቱ መጀመሪያ ላብስል ጣይ ይሄንን ልጨምር አንልም እና በቃ እንደበሰለ ቁጠሩት። በጣም ነው የወደድኩት። ሞክሩትና ብትነግሩኝ ራሱ ደስ ይለኛል። ሀሳባችሁን አስተያየት ብትሰጡኝ። ሌላው ከዛኛው የሚለየው ማለት ሽንኩርት ፈጭተን በድስት ውስጥ ስናበስል ብዙ ውሃ ይወጣዋል ሽንኩርቱና ያንን ውሃ እስኪጨርስ ምናምን የምንጠብቀው ነገር አለ፣ time ይወስድብናል። ይሄኛው እንደምትመለከቱት ምንም አይነት ውሃ የለውም እና በጣም ቀላል ነው፣ ጊዜም ቆጣቢ ነው። ብዙ ነገር ለብዙ ነገር ይረዳናል። ይህን ይመስላል እንግዲህ የዛሬ ቪዲዮአችን፣ ይጠቅማችኋል ብዬ አስባለሁኝ። በቀጣይ ቪዲዮ እስክንገናኝ ይሄን ቪዲዮ ከወደዳችሁት share አድርጉት፣ like እንዲሁም አስተያየት ብትሰጡኝ ደስ ይለኛል። በቀጣይ ቪዲዮ ጥሩ ነገር ይዘን እስክንገናኝ ድረስ በዚሁ ቸር ሰንብቱ። ሰላም ቆዩኝ።